ሰበር ዜና። የደቡብ ኮሪያው ፕሬዝዳንት የአስቸኳይ ጊዜ አስተዳደር አወጁ። ተቃዋሚዎች ፓርላማውን ለመቆጣጠር ለሰሜን ኮሪያ ያደላ ጸረ መንግስት እንቅስቃሴ በማራመድ ሀገሪቱን ለማሽመድመድ ጥረት እያደረጉ ነው ሲሉ የወነጀሉት የደቡብ ኮሪያው ፕሬዝዳንት ዩን ሴክ ዩል ሀገሪቱ በወታደራዊ ሕግ ለማስተዳደር የሚያስችል የአስቸኳይ ጊዜ ድንጋጌ አውጀዋል። ሰሜን ኮሪያን የሚደግፉ ኃይሎችን ለማጥፋትና ህገ መንግስታዊ ዲሞክራሲያዊ ስርዓቱን ለማስጠበቅ ነው ሲሉ እቅዳቸውን ያስታወቁት በቴሌቪዥን ቀርበው ባሰሙት ንግግር ነው። እርምጃው በሀገሪቱ አስተዳደርና የዲሞክራሲ ስርዓት ላይ ምን አይነት ተጽዕኖ ሊያሳድር እንደሚችል ግን ለጊዜው ግልጽ አይደለም። በህዝብ ዘንድ ያላቸውን ድጋፍ ባለፉት ቅርብ ወራት ውስጥ በእጅጉ ማሽቆልቆሉን የተዘገበው ዩን በተቃዋሚ ኃይሎች ቁጥጥር ስር ባለው ፓርላማ ተጽዕኖ የተነሳ ወደ ስልጣን ከመጡበት እንደ አውሮፓውያን የዘመን አቆጣጠር ከ2022 አንስቶ አስተዳደራቸው የነደፈው አጀንዳ ለማሳካት ሳይችል ቀርተዋል። ወግ አጥባቂው የዩን ህዝባዊ ኃይል ፒፕል ፓወር ፓርቲ በሚቀጥሉት ዓመታት የበጀት ረቂቅ ዙሪያ ከተቃዋሚ ሊበራል ዲሞክራሲያዊ ፓርቲ ጋር አጣብቂኝ ውስጥ እንደገባ ነው። በሌላ በኩል ዩን በባለቤታቸውና በከፍተኛ ባለስልጣናት ተፈጽሟል በሚል የተነሱ የወንጀል ቅሌቶች በገለልተኛ አካል እንዲጣሩ የቀረበውን ጥሪ ውድቅ ማድረጋቸውን ከፖለቲካ ተቀናቃኞቻቸው ዘንድ ፈጣንና ብርቱ ትችት ቀስቅሷል። ዩን ይፋ ያደረጉትን የአስቸኳይ ጊዜ አዋጅ ተከትሎም ዲሞክራቲክ ፓርቲው በምክር ቤቱ የሚገኙ የህግ አውጪ አባላቱም ለአስቸኳይ ጉባኤ ጠርቷል። ሰበር ዜና። የደቡብ ኮሪያው ፕሬዝዳንት የአስቸኳይ ጊዜ አስተዳደር አወጁ። ተቃዋሚዎች ፓርላማውን ለመቆጣጠር ለሰሜን ኮሪያ ያደላ ጸረ መንግስት እንቅስቃሴ በማራመድ ሀገሪቱን ለማሽመድመድ ጥረት እያደረጉ ነው ሲሉ የወነጀሉት የደቡብ ኮሪያው ፕሬዝዳንት ዩን ሴክ ዩል ሀገሪቱ በወታደራዊ ሕግ ለማስተዳደር የሚያስችል የአስቸኳይ ጊዜ ድንጋጌ አውጀዋል። ሰሜን ኮሪያን የሚደግፉ ኃይሎችን ለማጥፋትና ህገ መንግስታዊ ዲሞክራሲያዊ ስርዓቱን ለማስጠበቅ ነው ሲሉ እቅዳቸውን ያስታወቁት በቴሌቪዥን ቀርበው ባሰሙት ንግግር ነው። እርምጃው በሀገሪቱ አስተዳደርና የዲሞክራሲ ስርዓት ላይ ምን አይነት ተጽዕኖ ሊያሳድር እንደሚችል ግን ለጊዜው ግልጽ አይደለም። በህዝብ ዘንድ ያላቸውን ድጋፍ ባለፉት ቅርብ ወራት ውስጥ በእጅጉ ማሽቆልቆሉን የተዘገበው ዩን በተቃዋሚ ኃይሎች ቁጥጥር ስር ባለው ፓርላማ ተጽዕኖ የተነሳ ወደ ስልጣን ከመጡበት እንደ አውሮፓውያን የዘመን አቆጣጠር ከ2022 አንስቶ አስተዳደራቸው የነደፈው አጀንዳ ለማሳካት ሳይችል ቀርተዋል። ወግ አጥባቂው የዩን ህዝባዊ ኃይል ፒፕል ፓወር ፓርቲ በሚቀጥሉት ዓመታት የበጀት ረቂቅ ዙሪያ ከተቃዋሚ ሊበራል ዲሞክራሲያዊ ፓርቲ ጋር አጣብቂኝ ውስጥ እንደገባ ነው። በሌላ በኩል ዩን በባለቤታቸውና በከፍተኛ ባለስልጣናት ተፈጽሟል በሚል የተነሱ የወንጀል ቅሌቶች በገለልተኛ አካል እንዲጣሩ የቀረበውን ጥሪ ውድቅ ማድረጋቸውን ከፖለቲካ ተቀናቃኞቻቸው ዘንድ ፈጣንና ብርቱ ትችት ቀስቅሷል። ዩን ይፋ ያደረጉትን የአስቸኳይ ጊዜ አዋጅ ተከትሎም ዲሞክራቲክ ፓርቲው በምክር ቤቱ የሚገኙ የህግ አውጪ አባላቱም ለአስቸኳይ ጉባኤ ጠርቷል።